ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የ grade 9 history unit 5 ውስጥ ከሚካተቱ topic ኦች መካከል ለዛሬ 5.4 States in Western Africa የሚለውን topic እናያለን። በዚህ topic ውስጥ ከሚካተቱ lesson ኦች መካከል ደግሞ ለዛሬ
B ላይ የሚገኘውን የ ancient Mali Empire ን
በጣም ባጠረ፣ ግልጽ በሆነ፣ እናንተ understand ልታደርጉት በምትችሉት መንገድ ይህ ቪዲዮ ተዘጋጅቶላችኋል። የቴሌግራም community ያችንን በመቀላቀል የተለያዩ ትምህርታዊ ቪዲዮዎችን፣ short note ኦችን እንዲሁም የተለያዩ ጥያቄዎችን ማግኘት ትችላላችሁ። የቴሌግራም community ያችን link ን description ላይ እናስቀምጥላችኋለን። በተጨማሪም ደግሞ ቲክቶክ account ኣችንን follow በማድረግ የተለያዩ የሆኑ ትምህርታዊ short video question ኦች ይደርሶታል። የቲክቶክ account ኣችን link ንም description ላይ እናስቀምጥላችኋለን። ይህ ቪዲዮ ደግሞ ጠቃሚ ነው ብላችሁ የምታስቡ ከሆነ ለሌሎች የዘጠነኛ ክፍል ጓደኞቻችሁ share አድርጉላቸው። ይህ ቻናል ደግሞ ይጠቅመኛል ብላችሁ የምታስቡ ከሆነ subscribe በማድረግ family መሆን ትችላላችሁ። መልካም ጥናት ይሁንላችሁ። 5.4 States in Western Africa። B Mali። Mali emerged after the fall of Ghana። በተለይም የማሊ empire የተመሰረተው ከጋና empire ውድቀት በኋላ ነበር የማሊ empire የመጣው ማለት ነው። የማሊ empire ማን መሰረተው ብለን በምንመለከትበት ጊዜ the founded by the Mali Empire Sundiata Keita in the Mandinka people። በተለይም የማሊ empire የመሰረተው ሰው ሱንዲያታ ኬታ ይባል ነበር። ስለዚህ የጋና empire downfall ካደረገ በኋላ አሊያም ከወደቀ በኋላ ነው ሱንዲያታ ኬታ የማሊ empire ን የመሰረተው አሊያም founded ያደረገው ማለት ነው። The Mali Empire had many profound cultural influence in Western Africa። በተለይም ከሌሎቹ Western Africa empire ኦች የማሊን empire የሚለየው በ Western Africa ውስጥ በጣም ትልቅ የሆነ impact አሊያም ተጽዕኖ አሳድሮ ነበር። ማለትም they allowed the spread of language, laws and customs along the Niger River። የማሊ empire እስከ ኒጀር River ድረስ አሊያም እስከ ኒጀር ወንዝ ድረስ የእሱን የሆኑ ቋንቋዎች፣ የእሱን የሆኑ cultural የሆኑ ነገሮች እንዲሁም ህጎች Western Africa ላይ እንዲስፋፉ አሊያም spread እንዲያደርጉ አስችሎ ነበር። በሌላ አማርኛ የማሊ empire በ Western Africa ላይ እሱ እንኳን ያልያዛቸው ግዛቶች ላይ ሌሎች ግዛቶች አሊያም neighboring state ኦች አሊያም empire ኦች የሚባሉት የማሊን የሆነ culture አሊያም ባህል፣ የማሊን ቋንቋ እንዲሁም የማሊን ህጎች ይከተሉ ነበር ማለት ነው። ለዚህ ነው የማሊ empire Western Africa ላይ ትልቅ የሆነ impact አሊያም ተጽዕኖ አሳድሯል ተብሎ የሚነገረው። The greatest king of in the Mali Empire was Mansa Musa in 1332 up to 1337። በተለይም በማሊ empire ውስጥ በጣም ታዋቂ እንዲሁም great የተባለው ወይም ማሊዎች በጣም የሚወዱት፣ የሚኮሩበት፣ ትልቅ ቦታ እንዲደርሱ ያደረጋቸው ንጉስ ማንሳ ሙሳ ተብሎ ይጠራል። ስለዚህ the greatest of king the Mali Empire ተብላችሁ ከተጠየቃችሁ ማንሳ ሙሳ ነው ማለት ነው። Specially ማንሳ ሙሳ የተባለው ንጉስ የማሊ empire ን ከ1312 እስከ 1337 በንግስና መርቶ ነበር። በተለይም ማንሳ ሙሳ የማሊ empire ትልቅ የሆነ empire እንድትሆን አስችሏት ነበር። ለዚህ ነው the greatest of king the Mali Empire ተብሎ የሚጠራው ማለት ነው። ስለዚህ ማሊን ከመሯት አሊያም ንጉስ ሆኖ ካስተዳድሯት ሰዎች መካከል በጣም ታዋቂው እንዲሁም greatest ተብሎ የሚጠራው ማንሳ ሙሳ ተብሎ ይጠራ ነበር። Specially ደግሞ ማንሳ ሙሳ እስልምና expanded እንዲያደርግ አድርጎ ነበር። በተለይም በማሊ ውስጥ እስልምና እንዲስፋፋ አሊያም spread እንዲያደርግ አድርጎ ነበር። ሌላው ነገር ደግሞ ማንሳ ሙሳ ወደ መካ ጉዞን አድርጎ ነበር ማለት ነው። ስለዚህ the greatest of king in the Mali Empire ማንሳ ሙሳ ሲባል በተለይም ደግሞ በእሱ ጊዜ ከሚባለው በላይ እስልምና እንዲስፋፋ አሊያም spread እንዲያደርግ አድርጎ ነበር ማለት ነው። Mali was famous for its Islamic study። በተለይም በዛ ጊዜ የማሊ empire በጣም famous የሆነ እስልምና ትምህርት የሚሰጥበት ቦታ ነበር። Because እንዳልኳችሁ ማንሳ ሙሳ ሙስሊም ነበር። እንዲሁም እስልምና ማሊ ውስጥ በደንብ አድርጎ እንዲስፋፋ አድርጎ ነበር። ስለዚህ ማሊ በእስልምና ትምህርቶች አሊያም study ዎች በጣም ታዋቂ የነበረች empire ነበረች ማለት ነው። የማሊን ዋና ከተማ አሊያም capital city በምንመለከትበት ጊዜ የማሊ empire ዋና ከተማ ሆና ታገለግል የነበረችው ቲምቡክቱ ተብላ ትጠራ ነበር። ቲምቡክቱ የምትባለው ግዛት ለማሊ እንደ capital city አሊያም እንደ ዋና ከተማ ሆና ታገለግል ነበር። ከዛም በተጨማሪ one of the most important Islamic learning and cultural center ቲምቡክቱ የተባለችው ግዛት አሊያም capital city ከዋና ከተማ መቀመጫነቷ ሌላ በተለይም እስልምና ትምህርት በደንብ አድርጎ የሚሰጥበት እንዲሁም the culture of center አሊያም የባህል ማዕከል ወይም center ተብላ ትጠራ ነበር ማለት ነው። ነገር ግን ቀስ በቀስ የማሊ empire እየተዳከመ አሊያም collapse ሊሆን ወይም እንደ ጋና empire ሁሉ downfall ሊሆን ችሏል። ለምንድን ነው ብለን በምንመለከትበት ጊዜ በተለይም የማሊ empire collapse ያደረገበት አሊያም የወደቀበት ምክንያት after Mansa Musa there was the king as powerful as he was። በተለይም ማንሳ ሙሳ ካለፈ አሊያም ንግስናው ካበቃ ወይም ከሞተ በኋላ እንደ ማንሳ ሙሳ አይነት ጠንካራ የሆነ ንጉስ አልተገኘም። አሊያም ማሊን በደንብ አድርጎ ሊያስተዳድር ወይም ሊመራ የሚችል እንደ ማንሳ ሙሳ አይነት ጠንካራ የሆነ አሊያም greatest የሆነ king ወይም ንጉስ አልተገኘም ነበር። ከዚህም አልፎ the great kingdom of Mali weakened due to inefficient leadership and attacks from in the neighboring people። ሌላው ነገር ደግሞ ማንሳ ሙሳን ተክተው የነበሩ የተለያዩ ንጉሶች አሊያም ከማንሳ ሙሳ በኋላ የመጡ የተለያዩ king ኦች በጣም ደካማ አሊያም weakened ነበሩ። እንደ ማንሳ ሙሳ ጠንካራ የሆነ ንጉስ አልነበረም። በዚህም የተነሳ የማሊ empire እየተዳከመ መጣ። ሌላው ነገር ደግሞ ከ neighboring people ወይም ከጎረቤት ግዛቶች አሊያም ህዝቦች ማሊ ላይ የተለያዩ የሆኑ attack ኦች ይደርሱ ነበር። ለምሳሌ እንኳን በምንመለከትበት ጊዜ the Tuareg people attack of the Mali፣ ቱረግ የተባሉ የማሊ አጎራባች የነበሩ ህዝቦች ማሊ ላይ attack መፈጸም ጀመሩ፣ አሊያም ጥቃት መፈጸም ጀመሩ ማለት ነው። በዚህም የተነሳ Mali in the fall፣ የማሊ empire ሙሉ ለሙሉ ሊወድቅ ቻለ ማለት ነው። Especially King ማንሳ ሙሳ ከሞተ በኋላ ማሊን እንደ ማንሳ ሙሳ ሆኖ የሚያስተዳድራት ንጉስ አልነበረም። ከሱ በኋላ የነገሱት ንጉሶች ሁሉ በጣም ደካማ ነበሩ። ይሄ ደግሞ ለአጎራባች ጥቃት አስዳርጓቸው ነበር። በተለይ ደግሞ ቱረግ የተባሉ የማሊ አጎራባች ህዝቦች ማሊ ላይ ጥቃት ከፍተው ነበር። በዚህም የተነሳ ማሊ ሙሉ ለሙሉ fall አሊያም decline ልታረግ ችላለች ማለት ነው። ጥያቄ ሀሳብ ካላችሁ comment ላይ አስፍሩልን። Next ስለ ሶንጋይ Empire የምናየው ይሆናል። እስከዛው ድረስ ግን መልካም ትምህርት ይሁንላችሁ።